ዋና ዋና ዜና። መንግስት ከወራት በፊት ጥሎት የነበረውን አዋጅ አንስቷል። በአዋጁ ተሳቦ የታሰሩ ንጹሐን ቅማንቶችንም ይፈታል ተብሎ ሲጠበቅ ሌላ ተጨማሪ ሰዎችን በማሰር ላይ ነው ሲሉ የጭልጋ ወረዳ ነዋሪዎች ተናገሩ። የመንግስት ሚዲያዎች የቅማንትን ስም ለማጠልሸት እየተጓዙበት ያለው አካሄድ ፍጹም ተቀባይነት የለውም ሲሉ ታጋዮች ኮነኑም። በቅማንት ምድር ከሚገኙ ማህበራዊ ግልጋሎት ሰጪ ተቋማት መካከል አብዛኞቹ የሚጠበቅባቸውን አገልግሎት መስጠት ማቆማቸው ተነገረም። ሰላም ጤና ይስጥልን ወደ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። አርዕስቶቹን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ዜናዎችን በመምራት እኔ ደሳለኝ አብሬያችሁ ቆያለሁ። ወደ ዝርዝሩ እናልፋለን። መንግስት ከወራት በፊት ጥሎት የነበረውን አዋጅ አንስቷል። በአዋጁ ተሳቦ የታሰሩ ንጹሐን ቅማንቶችንም ይፈታል ተብሎ ሲጠበቅ ሌላ ተጨማሪ ሰዎችን በማሰር ላይ ነው ሲሉ የጭልጋ ወረዳ ነዋሪዎች ተናገሩ። ከቀን ወደ ቀን ተባብሶ እየቀጠለ ባለው ቅማንትን የማዳከም ዘመቻ የህዝቡን ጫና ለመቀነስ ያክልና በሀገር ደረጃ ተጥሎ የነበረው አዋጅ ተነሳ ሲባል ለይስሙላ ከ200 ያልበለጡ እስረኞችን ከእስር ለቀቀ እንጂ ከ5000 በላይ ንጹሐን ቅማንቶች በተለያዩ እስር ቤቶችና ማጎሪያ ቤቶች ታግተው እንደሚገኙ የታሳሪ ቤተሰቦች ለጣቢያችን ደጋግመው እየገለጹ ይገኛሉ። ዛሬም የጭልጋ ወረዳ ብልጽግና የራሱን ታጣቂዎች ከህገወጡ የአማራ ፋኖ ጋር በየቀበሌው እያሰማራ በርካታ ቁጥር ያላቸው አርሶ አደሮችን እያሰረ ይገኛል ሲሉ የወረዳዋ ነዋሪዎች ለጣቢያችን ገልጸዋል። የካቲት 18 2014 ዓ.ም መነሻውን አይከል ከተማ አድርጎ በወረዳው የብልጽግና ታጣቂዎች እየተመራ ወደ ተበር ሰራቆና ናራው ዳርዳ ዘምቶ የነበረው የአማራ ፋኖ መንግስት ሆን ብሎ ህዝቡን ለማሰቃየት የኮሚቴውን ስም ለማጠልሸትና ጥያቄውን ለማስጣል እንዲመቸው በቅማንት ኮሚቴ ስም እንዲነግድ ያሰማራውን ሌባ ደብቃቸዋል በሚል የቀበሌውን አርሶ አደሮች ሲደበድብና ሲያሸብር ከዋለ በኋላ አቶ ይመር ድንቆ የተባለ አርሶ አደር ከናራው ዳርዳ ቀበሌና አቶ ግርማይ ታከለ የተባለ አርሶ አደር ከተበር ሰራቆ ቀበሌ አግቶ ወደ ከተማ ይዞ እንደመጣ ነዋሪዎች ተናግረዋል። ህዝቡን ከማሰር፣ ከመደብደብ፣ ንብረቱን በፋኖ ከማዘረፍ፣ ከማቃጠልና ከመግደላቸውም በላይ ከዞንና ከክልል ቅማንት ጠል ባለስልጣናት የሚሰጣቸውን ተልዕኮ ተቀብለው የቅማንት ኮሚቴ የህወሓትና የኦነግ አለፍ ሲልም የሱዳንና የግብፅ ተላላኪ ናቸው በማለት ሁሌም እነሱ ከሚጠሉት ኃይል ጋር በማገናኘት እንደ ዳዊት የሚደግሙት የላይ አርማጭሆና የጭልጋ ወረዳ አመራሮች ዛሬም ህዝቡን በኃይል እየሰበሰቡ ሰሚ ባያገኙም ስም እያጠፉ ይገኛሉ ሲሉ ነዋሪዎች አክለው ገልጸዋል። ከዚህ ጉዳይ ሳንወጣ በተመሳሳይ በላይ አርማጭሆ ሮቢት ንዑስ ወረዳ በየቀኑ በርካታ አርሶ አደሮች በወረዳው ታጣቂዎችና በፋኖ እየታፈኑ ወደ እስር ቤት እንደሚወረወሩና ከፍተኛ አካላዊ ድብደባ እንደሚፈጸምባቸው የዓይን እማኞች በቦታው ለሚገኘው የጃኖ ቅማንት ሚዲያ የመረጃ ምንጭ ተናግረዋል። እነዚህ ንጹሐን አርሶ አደሮች ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው ነው የሚሉት የዓይን እማኞች የቅማንት ኮሚቴን እየቀለባችሁ ነው በሚል በርካታ እናቶችም በመንግስት ታጣቂዎች እየተደበደቡና እየታሰሩ መሆኑንም አክለው ገልጸዋል። ኮሚቴውን እንዳይደግፍና ጥያቄውን እንዲጥል ለማድረግ መንግስት የሚያደርስበትን ተቋማዊ ጭቆና ተቋቁሞ አሁንም ለኮሚቴው ያለውን ድጋፍ አጠናክሮ ቀጥሏል ያሉት የዓይን እማኞች የመንግስት ባለስልጣናትም የህዝቡን የልብ ትርታ ተረድተው እየፈጸሙት ካለው እኩይ ድርጊት ቢታቀቡና ከህዝባቸው ጎን ቢቆሙ የተሻለ ነው ሲሉ ጥሪ አቅርበዋል። የመንግስት ሚዲያዎች የቅማንትን ስም ለማጠልሸት እየተጓዙበት ያለው አካሄድ ፍጹም ተቀባይነት የለውም ሲሉ ታጋዮች ኮነኑ። ከትላንት በስቲያ አንድ ህገወጥ የጦር መሳሪያ በድብቅ የጫነ የደረቅ ጭነት ተሽከርካሪ በጎንደር ከተማ በአዘዞ የፍተሻ ኬላ ከተያዘ በኋላ ወደ አምስተኛ ፖሊስ ጣቢያ ተወስዶ በፍተሻ ላይ እያለ በደረሰ ድንገተኛ የቦምብ ፍንዳታ በፖሊስ አባላት ላይ የህይወት መጥፋት አደጋ ማጋጠሙን የዘገበው ፋና ብሮድካስቲንግ ኮርፖሬሽን ህገወጥ መሳሪያ የጫነው መኪና ከጭልጋ መስመር የተነሳ ሲል ዘግቦታል። ህገወጥ መሳሪያ ጭነው ሲያመልጡ ራሳቸውን እንደ ጀግና በመቁጠር ፋኖን የሚያስታጥቁት የጎንደር ፖሊስ መምሪያ አመራሮች በጥቅማጥቅም ሳይጣጣሙ ቀርተው አንዱ ጠቁሞ ያስይዝና በቅማንት ህዝብ በማሳበብ ስም እያጠፉ ነው የሚሉት የቅማንት ታጋዮች ትላንትም በተመሳሳይ የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር አየሌ ታክሎ ህገወጥ የጦር መሳሪያው ከመተማ ተነስቶ የመጣ መሆኑን ልቡ እያወቀ ከጭልጋ መስመር ነው የተነሳ በማለት ለፋና መረጃ በመስጠት ቅማንትን ለማጥላላት የሞከረበትን መንገድ ውድቅ አድርገውታል። ይህ ፋና ብሮድካስቲንግ ኮርፖሬሽን የተባለ የመንግስት ሚዲያም እውነታውን እያወቀ የሐሰት ወሬዎችን በመደረት በተደጋጋሚ በቅማንት ህዝብ ላይ ህዝቡን የማይመጥኑ ዘገባዎችን እየሰራ ነው ብለዋል ታጋዮቹ። በዚህ ጉዳይ ተጨማሪ መረጃ እንዲሰጡት ጃኖ ቅማንት ሚዲያ ያነጋገራቸው የመረጃ ምንጮች እንደገለጹት ህገወጥ መሳሪያ የጫነው የደረቅ ጭነት መኪና ከበረሃው እንደተነሳና በጭልጋ ወረዳ አይከልና ሰራባ ጭምር ያለውን የፍተሻ ጣቢያ ያለምንም ችግር አልፎ እንደመጣም ታውቋል። በደረሰው ድንገተኛ የቦምብ ፍንዳታ ቁጥራቸው በውል ያልታወቁ የፖሊስ አባላት እንደተጎዱና ፋኖም ሌላ ግርግር ለመፍጠር አስቦ እንዳልተሳካለት የገለጹት የመረጃ ምንጮቻችን የፈነዳው ቦምብ ከመኪናው ላይ የነበረው ሳይሆን ከውጭ ወደ ውስጥ የተወረወረ ሳይሆን እንደማይቀር ጠቁመዋል። ፋና ከዚህ በፊት ብልጽግና ቅማንትን ከጨፈጨፈና ካፈናቀለ በኋላ ድርጊትህ ትክክል ነው፣ በዚህ ቀጥልበት በሉኝ ብሎ ህዝቡን በኃይል የድጋፍ ሰልፍ ባስወጣበት ወቅት በቦታው ሳይገኝ ባለሙያ ልኮ የተመለከተ በማስመሰል የቅማንት ህዝብ ኮሚቴውን እንዳወገዘና መንግስትን እንደደገፈ አድርጎ ዘገባ ሰርቷል ያሉት የመረጃ ምንጮቻችን ዛሬም ህገወጥ መሳሪያውን ከመንግስት ጋር ተባብሮ የሚሰራ ሽፍታ ከበረሃው አካባቢ ይዞት እንደመጣ እያወቀ ሁኔታውን በግልጽ ያልተረዳ ሰው በቅማንት ላይ ጥላቻ እንዲያድርበት ለማድረግ ከጎንደር ፖሊስ መምሪያ ጋር በመተባበር መነሻው ከጭልጋ እንደሆነ አስመስሎ ለመዘገብ ሞክሯል ሲሉ ወቅሰዋል። ከጥቂት ጽንፈኛ የብልጽግና ባለስልጣናት በስተቀር ከመንግስት ጋር ፍቺ የፈጸመው የአማራ ፋኖ ጎንደር ከተማን ጨምሮ በተለያዩ የቅማንት አካባቢዎች በርካታ ወንጀሎችን እየፈጸመ እንደሚገኝም የመረጃ ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። በቅማንት ምድር ከሚገኙ ማህበራዊ ግልጋሎት ሰጪ ተቋማት መካከል አብዛኞቹ የሚጠበቅባቸውን አገልግሎት መስጠት ማቆማቸው ተነገረም። በዚህ ጉዳይ ዝርዝር ዘገባ አለን፣ እንደሚከተለው ይቀርባል።
በቅማንት ምድር ከሚገኙ ማህበራዊ ግልጋሎት ሰጪ ተቋማት መካከል አብዛኞቹ የሚጠበቅባቸውን አገልግሎት መስጠት ማቆማቸው ተነገረ። ላለፉት 7 ዓመታት በቅማንት ምድር የሚገኙ የማህበራዊ ግልጋሎት ሰጪ ተቋማት በደረሰባቸው ብዙ ጉዳቶች ምክንያት አብዛኞቹ አገልግሎት መስጠት ሲያቆሙ፣ ሌሎቹ ደግሞ ከሚጠበቅባቸው አገልግሎት በጣም ትንሹን ብቻ እያከናወኑ እንደሚገኙ የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ለጃኖ ቅማንት ሚዲያ ገልጸዋል። በተለይም የጤና፣ የትምህርት፣ የግብርናና የፋይናንስ ተቋማት በተለያዩ ጊዜያት በደረሰባቸው ሰው ሰራሽ ጉዳቶች ምክንያት እዚህ ግባ የሚባል አገልግሎት እየሰጡ እንዳልሆነ ፓርቲው አክሎ አብራርቷል። ብዙ ትምህርት ቤቶችና የጤና ተቋማት ቅማንት ምድር ላይ በተካሄዱ ከ20 በላይ ተከታታይ ጦርነቶች ወድመዋል። አንዳንዶቹ ደግሞ የአማራ ክልል መንግስት ፋኖና ልዩ ኃይል ለተባሉ ታጣቂዎች ወታደራዊ ካምፕ አድርጓቸው መቆየቱ ይታወቃል። እንደ ቅማንት ዲሞክራሲያዊ ፓርቲ ማብራሪያ ከሆነ እንደ አይከል መሰናዶ ትምህርት ቤት የመሰሉት የትምህርት ተቋማት ደግሞ የንጹሐን ቅማንቶች ማገቻ፣ ማሰቃያና መግደያ ማዕከል ተደርገው መቆየታቸው ታውቋል። ከዚህ በተጨማሪም ትምህርት ቤቶች፣ የጤና ተቋማትና የግብርና ግብዓት ማዕከላት መዘረፋቸውን ጃኖ ቅማንት ሚዲያ ሲዘግብ መቆየቱ ይታወሳል። በጤናው ዘርፍ ግልጋሎት የሚሰጡ ተቋማትም ቢሆኑ በከፍተኛ መንገድ በመጎዳታቸው ምክንያት ተገቢውን አገልግሎት እንደማይሰጡ ቅማንት ዲሞክራሲያዊ ፓርቲ ገልጸዋል። ብዙዎቹ ጤና ጣቢያዎች፣ ክሊኒኮችና የጤና ኬላዎች ምንም አይነት የመድኃኒትና የሰራተኛ አቅርቦት ስለሌላቸው አገልግሎት እንደማይሰጡ ተረጋግጧል ያለው የቅማንት ዲሞክራሲያዊ ፓርቲ የጤና ባለሙያዎች የቅማንትን ጥያቄ ትደግፋላችሁ በሚል ተገለዋል፣ ታስረዋል፣ ተፈናቅለዋል ብሏል። በመተማ ጉባኤ ጀጀቢት ቀበሌ ቅማንቶች ላይ ከባለፈው ሰኔ ወር 2013 ዓ.ም ጀምሮ የአማራ ክልል ልዩ ኃይልና የመከላከያ ሰራዊት ባካሄዱት ከባድ ጭፍጨፋ ምክንያት የጤና፣ የትምህርት፣ የግብርናና የገንዘብ ተቋማትም ኢላማ ተደርገው በታንክ፣ በሞርተርና በሌሎች ከባድ መሳሪያዎች ተደብድበው ሙሉ በሙሉ መውደማቸውን ጃኖ ቅማንት ሚዲያ ሲዘግብ መቆየቱ ይታወቃል።
ከሰሞኑ በጭልጋ ወረዳ ከእስር የተለቀቁ ንጹሐን ቅማንቶች ከመካከላቸው በግፍ የተረሸኑ እንዳሉ አጋለጡም። በማንነታቸው ምክንያት ያለምንም ወንጀል በመንግስት ታግተው ከሚገኙት ከ5000 በላይ ንጹሐን ቅማንቶች መካከል 5 ወር ያልሞላቸው ሕፃን ልጅ ያላቸውን እናቶች ጨምሮ ከ200 ያልበለጡ እስረኞች መለቀቃቸው ይታወሳል።
ስማቸው በሚዲያ እንዳይጠቀስ የፈለጉ ከሰሞኑ ከእስር የተፈቱ እስረኞች ለጣቢያችን እንደገለጹት ጳጉሜ 2 2013 ዓ.ም ከ30 ያላነሱ እስረኞች በአማራ ፋኖና ልዩ ኃይል በግፍ መረሸናቸውንና ከእነዚህም መካከል ወጣት ውቤ አስቻለው፣ በረከት ሞላና አቶ ድግስ የተባለ የኢትዮጵያ ንግድ ባንክ አይከል ቅርንጫፍ ሰራተኛ እንደሚገኙበት ታውቋል። የጭልጋ ወረዳ ፍላወር ባንድ ሙዚቃ ተጫዋች ተወዛዋዥና ኪቦርዲስት ገብረ ማርያም ማሞን ጨምሮ የሌሎች ግድያ በወቅቱ የታወቀና አስከሬናቸውም ከቀናት በኋላ ተነስቶ የተቀበረ ሲሆን ወጣት ውቤ አስቻለውን ግን እስካሁን ቤተሰቦቹ በእስር ላይ እንደሚገኝ ነበር የሚያውቁት ብለዋል። መረጃ ሰጪዎቻችን አክለውም ከውቤ ጋር ማንነታቸው በግልጽ ያልታወቁ በርካታ ሰዎች መረሸናቸውንና አድራሻቸው መጥፋቱን ተናግረዋል። በ2013 ዓመተ ምህረት የተፈጸመውን ሳይጨምር 2014 ዓመተ ምህረት ከገባ ወዲህ ብቻ ከእስር ቤት እያስወጡ የረሸኗቸው ሰዎች ቁጥር ባለፈው ሳምንት የተረሸኑትን ሳይጨምር 30ዎቹ በግልጽ ይታወቁ እንጂ ከዚህም በላይ ቁጥሩ ሊያሻቅብ እንደሚችል ከሰሞኑ ከእስር የተለቀቁ ሰዎች ለጃኖ ቅማንት ሚዲያ ተናግረዋል። ውድ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከቀሪ የጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ምሽት ይሁንላችሁ።
ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ ወደ እናንተ የሚደርሰው የወቅታዊ ጉዳይ ፕሮግራማችን ነው። በዛሬው ፕሮግራማችን በሀገራዊ ምክክር ጉዳይ ገለጻ ለመስጠት አቶ አወቀ ታከለ ከባልደረባችን ይዘንድር ኪሬ ጋር ተገኝተዋል። ጤና ይስጥልኝ አቶ አወቀ ታከለ፣ እንኳን ደህና መጡ።
ጤና ይስጥልኝ ጃኖ ቅማንት ሚዲያ፣ በጣም አመሰግናለሁ ጊዮን።
በሀገራችን በኢትዮጵያ እንግዲህ ሰሞኑን እየተነሳ ያለ ጉዳይ አለ። ይህም ጉዳይ የሀገራዊ የምክክር መድረክ ነው። የሀገራዊ ምክክር መድረክ ማለት ምን ማለት ነው? በመጀመሪያ ደረጃ ጥቅሙስ ምንድን ነው? እየተካሄደበት ያለው መንገድስ በምን አካሄድ ነው? ይህ ሀገራዊ ምክክር መድረኩ ምን ምኖችን ማሟላት አለበት የሚለውን አጠር አድርገው አቶ ይዘንድር ኪዴ እስኪ ለማብራራት ይሞክሩ።
እሺ፣ አመሰግናለሁ። እንግዲህ በመጀመሪያ የሀገራዊ ምክክር ማለት ምን ማለት ነው የሚለውን ነገር ማየት ያስፈልጋል። ሀገራዊ ምክክር ማለት የአንድ ሀገር ሰዎች የገጠማቸውን ግጭት ሊሆን ይችላል ወይም የፖለቲካ ቀውስ ለመፍታት የሚያካሂዱት ተከታታይነት ያለው ውይይት፣ ምክክር ማለት ነው። በሌላ አባባል ሀገራዊ ምክክር ሀገራት ችግር ከወለደ ወይም ችግር ካጋጠማቸው ያን ከነበረው በተለመደው የመንግስት አወቃቀር ወይ በተለመደው አካሄድ መፍታት ስለማይቻል የተለየ ሰፋ ያሉ ውይይቶችን፣ የተለያዩ የማህበረሰብ ክፍሎች የሚሳተፉበት ውይይቶችን ፈጥሮ በመወያየት በመመካከር ችግሩን ለመፍታት መሞከር ማለት ነው። ሀገራዊ ምክክር ለምን ያስፈልጋል ለሚለው የተፈጠረው ችግር ያሉን ተቋማት ሊፈቱት ስለማይችሉ ያሉን ከዚህ በፊት የነበሩ አሰራሮች እና የውሳኔ አሰጣጥ የኢሊት ውሳኔ ወይ ውይይት እየተወያዩ የሚፈቱት ነገር መፍትሄ ሊያመጣ ስለማይችል በተለየ መንገድ ለየት ባለ መንገድ ተወያይቶ መፍትሄ መፈለግ ማለት ነው። ሀገራዊ ምክክር ውጤታማ እንዲሆን ምን ያስፈልጋል የሚል ጥያቄ ሊነሳ ይችላል። ሀገራዊ ምክክር አንዳንዴ መሪዎቹ ራሱ ሀገራዊ ምክክርን ተጠቅመው የራሳቸውን ስልጣን አጠናክረው ለመሄድ ይፈልጉ ይሆናል። እንደዛ አይነት ነገር የመጠቀም እንትን አለ። ስለዚህ እንደዛ እንዳይሆን ሀገራዊ ምክክር በትክክለኛ መርሆች መመራት ይኖርበታል ማለት ነው። ታዲያ በትክክለኛ መርሆች መመራት አለበት ስንል ምንድን ናቸው እነዚህ መርሆች የሚሉትን ደግሞ አንስተን ማየት ወሳኝነት አለው ብዬ አስባለሁ። አንደኛው አካታችነት ነው። ሁሉንም የተለያዩ ፍላጎት ያላቸውን ቡድኖች በሀገሪቱ ውስጥ ያሉትን ማካተት ነው። በጉዳዩ የሚመለከታቸውን ማካተት ያስፈልጋል ማለት ነው። ይሄ ማለት ደግሞ በሂደቱ ነው። በአጠቃላይ ከመጀመሪያ እስከ መጨረሻው እነዛ አካላት መሳተፍ አለባቸው ማለት ነው። በሂደቱ አካታች የሆነ ግልጽ የሆነ ሁሉንም የሚያማክር አካሄድ ሊኖር ይገባል ማለት ነው። የመሰናዳት ኮሚቴ የሚባል ነው ሊመራው የሚገባው። መንግስትም አይደለም ወይም ሌላም አካል አይደለም። ማቋቋሙንም ከመጀመሪያው ጀምሮ የማሰናዳት ወይም የመጀመሪያ preparatory ኮሚቴ የሚባለው ያስፈልጋል ማለት ነው። ሁለተኛው principle ወይም ሁለተኛው መርህ ግልፀኝነትና የህዝብ ተሳትፎ ነው። እንግዲህ በሁለት ነገሮች ላይ ይወከላል የግልፀኝነትና የህዝብ ተሳትፎ ስንል፣ አንደኛው ከታች በየቀበሌው ሊሆን ይችላል፣ በየወረዳ የሚደረጉ የሀገራዊ ምክክሮች ከዋናው ከብሔራዊ ምክክር ጋር መገናኘት መተሳሰር ይኖርባቸዋል። ሌላው ደግሞ እየተካሄደ ያለውን የብሔራዊ ምክክር ወይም ሀገራዊ ምክክር ለህዝብ በየጊዜው ማሳወቅ፣ በሚዲያዎች ተጠቅሞም ሊሆን ይችላል። በተለያየ መንገድ ህዝቡ updated እንዲሆን፣ እንዲያውቅ፣ ሁልጊዜ ጉዳዩ በምን ደረጃ ላይ እንዳለ እንዲገነዘብ ማድረግ ነው። ሶስተኛው እንትን መርህ ምንድን ነው? ታማኒነት ነው። ታማኝነት ወይም ተአማኒነት ሊኖረው ይገባል ሀገራዊ ምክክር። በአስተባባሪዎቹም ስብሰባ የሚጠሩት ሊሆን ይችላሉ። ውይይቱ እንዲካሄድ ሊያደርጉ የሚያስተባብሩ ግለሰቦች ሊሆን ይችላሉ፣ ወይም ቡድኖች ሊሆኑ ይችላሉ፣ ወይም ድርጅቶች ሊሆኑ ይችላሉ፣ ወይ የድርጅቶች ህብረትም ሊሆን ይችላል ይሄን ነገር የሚመራው። እነዚህ ሰዎች ከፖለቲካ ከተለየ የፖለቲካ ፍላጎት ወይም የራሳቸው የሆነ ድብቅ አጀንዳ ሊኖራቸው አይገባም። ዋናው ዓላማቸው ውይይቶችን ወደ አንድ ማምጣት ወይም ተወያዩ አካላትን ወደ አንድ interest መጥቶ ውይይት መጥቶ እንዲወያዩ ማድረግ ነው። ከዛ ባለፈ ግን የሆነ የፖለቲካ እንትን መደገፍ የለባቸውም ማለት ነው። ምንም አይነት የፖለቲካ interest ሊኖራቸው አይገባም። ገለልተኛ መሆን አለባቸው። በሁሉም ዘንድ ተቀባይነት ያላቸው መሆን አለባቸው። አራተኛው የችግሩን ዋና ነገር፣ ዋና ምክንያት ምንድን ነው? ችግሩን የፈጠረው ዋና ምክንያት ምንድን ነው የሚል አጀንዳ ሊኖር ይገባል። እነዚህ አጀንዳዎች እንግዲህ ብሔራዊ ማንነት ሊሆን ይችላል፣ በመንግስትና በሃይማኖት መካከል ያለ ግንኙነት ሊሆን ይችላሉ፣ የፖለቲካ መብቶች ጉዳይ ሊሆን ይችላል፣ መሰረታዊ የነፃነት ጉዳዮች፣ የተቋማት ለውጥ፣ የምርጫ አካሄድን በተመለከተ ሊሆን ይችላል፣ የመንግስት መዋቅር መቀየር አለበት የለበትም የሚሉ ጉዳዮች ሊሆኑ ይችላሉ። በዚህ ይህን ይመለከታል። አምስተኛው መርህ ደግሞ ምንድን ነው? ግልጽ የሆነ የማድረግ ስልጣን ሊኖረው ይገባል። ግልጽ የሆነ ማድረግ ምንድን ነው የሚያደርገው? ይሄ የሀገራዊ ምክክር ምን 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 ጉዳዮችን ሊሰራ ይችላል? ምን ምን መዋቅር አለው? ምን ህግ ይከተላል? ምን አካሄድ ይከተላል? ወይም የውጤቶችን ለመፈጸም የሚከተላቸው መንገዶች ምንድናቸው የሚሉትን በግልጽ ማስቀመጥ ያስፈልጋል። ምክንያቱም ከተለመደው የመንግስት ወይም ከተለመደው አሰራር በተለየ ነው መፍትሄ ለማምጣት የሚሰራው። ስለዚህ የራሱ የሆነ መዋቅር፣ ህግና አካሄድ ሊኖረው ይገባል ማለት ነው። ሌላው ስድስተኛውና የመጨረሻው መርህ ምንድነው? በውይይት የሚገኙ ድምዳሜዎች፣ ውጤቶችን የምንፈጽምበት እንትን መንገዶች መቀመጥ አለባቸው ማለት ነው። የተስማማንባቸው በጋራ የተስማማንባቸው መንገዶች የሚያስቀምጥ መሆን አለበት። ስለዚህ ግልጽ የመፈጸሚያ እቅድ ያስፈልገዋል ማለት ነው። አዲስ ለምሳሌ አንዳንዴ አዲስ ህገ መንግስት ሊያስፈልግ ይችላል፣ ወይም ህግ መቀየር ሊሆን ይችላል። አዲስ ፖሊሲ ማውጣት፣ ፕሮግራም ማውጣት እና የመሳሰሉት ነገሮችን ልናመጣ ልናስብ እንችላለን። እንትኑ ውይይቱ ነው የሚፈጥራቸው እነዚህ። ስለዚህ ይሄንን ግልጽ የሆነ የምንፈጽምባቸው አካሄዶች ሊኖሩ ይገባል ነው። ወደ መጨረሻው ሀሳብ ስመጣ የሀገራዊ ምክክር ደረጃዎቹ አሉት። እንደ ማንኛውም ፕሮጀክት ወይም እንደ ማንኛውም ድርጊት ከመጀመሪያ ከዝግጅት ጀምሮ እስከ መጨረሻ አፈጻጸም ድረስ ይሄዳል ማለት ነው። የመሰናዳት ጊዜ ይኖራል። ይሄ በጣም ረዘም ያለ ጊዜ የሚወስድ፣ ብዙ ውይይቶችና ምክክሮችን መሰረት የሚያስይዝ ደረጃ ነው። ከዛ ቀጥሎ እንግዲህ ተሳታፊ መምረጥ ነው። ማህበራዊና የፖለቲካ ቡድኖችን በትክክል በአግባቡ የራሳቸው ዘዴ ተጠቅመው መምረጥ ያስፈልጋል ማለት ነው። ቅድም አካታች ምናምን የምንለው እዚህ ጋር ነው የሚመጣው። ሌላው ተሳታፊዎችን ማለት የምክክሩን ማከናወን ወይም ተሳታፊዎቹ በተግባር እንዲመካከሩ ማድረግ ነው። የምክክሩ መጨረሻ ደግሞ በምክክሩ መሰረት እርምጃዎች መውሰድ ወይም አዳዲስ የምንሰራቸውን ስራ ከምክክሩ የሚወጡትን ጉዳዮች፣ ውሳኔዎች ወደ መሬት መፈጸም ነው። እነዚህ ነገሮች ይኖራሉ ማለት ነው። ሀገራዊ ምክክር ምን ያስፈልገዋል ውጤታማ እንዲሆን? አንደኛው አካታች የሆኑ ድርድሮች ያስፈልጋል። የተነጠረ እቅድና አካሄድ፣ ሰፊ ዝግጅት ማድረግ፣ ግልጽ ኃላፊነትና ስልጣን መስጠት፣ የሚተገበር እውን የሚሆንና የሚነገር communicate የሚደረግ ሌላ አጀንዳ ሊኖር ይገባል። ግልጽ ተሳታፊነት፣ አሳታፊ የሆነ ግልጽ ምርጫ ሊኖር ይገባል። በመጨረሻ የሚሳተፉ ወገኖች የግል የግል አጀንዳቸውን ይዘው የራሳቸውን ብቻ ሳይሆን የጋራ ጉዳዮች ላይ ማተኮርና በልበቅንነት በጉዳዩ መሳተፍ መቻል ማለት ነው። እና በአጠቃላይ ይህን ይመስላል እኔ ላቀርብ የምችለው ሀሳብ።
መልካም፣ እንግዲህ አቶ አወቀ የሚጨምሩት ነገር አለ?
I think ወንድሜ ዘንድር ስለ national dialogue፣ ስለ ምክክር ጉባኤው በተሻለ መንገድ ስለገለጸው እኔ ልጨምር መድገም ነው የሚሆነው እና ወደሚቀጥለው ጥያቄ ብንሄድ ይሻላል።
መልካም፣ እንግዲህ የሚቀጥለው ጥያቄ ለእርስዎ ነው። እንግዲህ የኢትዮጵያ መንግስት አሁን ኮሚሽን አቋቁሟል። ከኮሚሽን በላይ ኮሚሽነሮችን ደግሞ ሾሟል። ይህን የሾመበትን መንገድ ደግሞ ብዙ ወገኖች፣ ብዙ የፖለቲካ ፓርቲዎች ማለት ነው ሲተቹት ይታያል። እና በምን መንገድ ነው ማለት ለምንድን ነው ሊተቹት የቻሉት የሚለውን እስኪ አጠር አድርገው ያብራሩልን።
በጣም ጥሩ። በመጀመሪያ ደረጃ በጣም አመሰግናለሁ ጊዮን። አንድ ነገር ማለት የምፈልገው እኔ የ national dialogue expert አይደለሁም ወይም ፖለቲካ analyst ም አይደለሁም። እዚህ የጃኖ ቅማንት ሚዲያ እንግዳ ሆኜ የመጣሁት የራሴን ትዝብት በዚህ ላይ ለመስጠት ስለሆነ አድማጮች በዚህ መንገድ እንዲገነዘቡኝ ነው የምፈልገው። ያን ካልኩ በኋላ ወንድሜ ዘንድር ስለ national dialogue principles guidelines በደንብ አስቀምጦታል። በቂ ነው። እንግዲህ ይሄ ነገር ያስፈለገው ዋናው ኢትዮጵያ ውስጥ ትልቅ widespread የሆነ አገሪቱን በሙሉ የወረረ የፖለቲካ crisis ስላለ ነው። የፖለቲካ crisis ካለ ደግሞ በሌሎች ሀገሮች ተሞክሮ እንደታየው national dialogue ብዙ መፍትሄ አምጥቷል። ወደ ሰላም መንገድ መውሰጃ መንገድ ነው እና በዚያ መንገድ ነው የመጣው። እና ምናልባት ጠቅላይ ሚኒስትራችን ከትናንት በፊት ይመስለኛል በፓርላማ ላይ ቀርበው ጥያቄ ሲመልሱ የሰማሁት አንድ ነገር አለ። ምንድን ነው? Inclusive national dialogue የሚል ቃል ተጠቅመው ነው፣ በቀጥታ ቃሉን ነው የምናገረው፣ እንትን ያሉት። እና እዚህ ላይ መቼም ጠቅላይ ሚኒስትሩ በአፍ ወለምታ የታወቁ ቢሆኑም እንዲያው እንደዚህ public ላይ ወጥቶ inclusive አካታች አለመሆኑ እየታወቀ እንደዚህ በግልጽ ሲናገሩ ስላየው ትንሽ ተሰምቶኛል፣ ደስ አላለኝም። እና anyway በሀገራችን ውስጥ የተፈጠረው ችግር ይሄ የፖለቲካ crisis የመጣው አብዛኛው መንግስት ፈጠር ነው። መንግስት በየአቅጣጫው ሀገራችን ውስጥ አንደኛ በደካማነት፣ ሁለተኛ በግዴለሽነት፣ ሶስተኛ መንግስት ራሱ እየገባ ግጭቶችን እያባባሰ እየገደለም እያፈናቀለም እየዘረፈም ያመጣው ብጥብጥ ነው። ሀገሪቱ አሁን በሙሉ በችግር በችግር የሆነችው ያ ነው። እና ለዚህ ደግሞ መፍትሄው national dialogue ነው ተብሎ ለረጅም ጊዜ ሲነገር ቆይቷል። በዚህ ምክንያት ይሄንን ቃል መሸንገያ ቃል መናገራቸው ትንሽ የሚያስከፋ ነው ለህዝቡ። እንግዲህ በደንብ እንደኔ እንደተረዳሁት ከሆነ ወንድሜ ዘንድር እንዳለው ዋናው በዚህ national dialogue ላይ አካታች መሆን ነው። እንግዲህ አካታች አይደለም በሚል ነው የፖለቲካ ፓርቲ ቡድኖች አዲስ አበባ ያሉ በሙሉ ተቃውመውታል። ድርጅቶች፣ ግለሰቦች፣ ምሁራንስ በሙሉ ተቃውመውታል። እና የተቃወሙት አካታች አለመሆኑን ስላዩ ነው። አካታች ማለት እንግዲህ ይሄ የሀገራችን ወደ ሀገራችን ስናመጣው፣ ወደኛው ችግር ስናመጣው ወጣቶች፣ ሴቶች፣ ማንኛውም የገበሬ ማህበር ሳይቀር ቡድኖች፣ ማህበራት፣ የሲቪክ ማህበራት፣ የፖለቲካ ድርጅቶች፣ ብሔር ብሔረሰቦች፣ ሁሉም የሃይማኖት መሪዎች ማንኛውንም ያጠቃል። እንዲያውም marginalized ሆነው በግፈኞችና በመንግስት ኃይሎች በወሮበላ መንግስት ባስታጠቃቸው ኃይሎች የሚጨፈጨፉ ብሔር ብሔረሰቦች አሉ። የመብት ጥያቄ አላቸው። የህልውና ጥያቄ አላቸው። የልማት ጥያቄ አላቸው። የመኖር ጥያቄ ሁሉ አላቸው። እነዚህ ሁሉ ወደኋላ ተትተው አይደለም የ national dialogue ሊሆን የሚችለው። ሁላቸውንም ማጠቃለል አለበት። ማንንም ማግለል የሌለበት ነው እና ይሄ አግላይ ስለሆነ ነው ሁሉም ሰው የተቃወመው። ሁለተኛው ደግሞ ግልጽነት። እንግዲህ በነገራችን ላይ መንግስት በዚህ ጉዳይ ላይ እጁን ማስገባት አልነበረበትም። ከመንግስት ውጭ ነው መሆን የነበረበት። በገለልተኛ አካል ነው መሆን የነበረበት።
መንግስት በዚህ ላይ ሊኖረው የሚችለው role ድጋፍ ሰጭ ነው መሆን የነበረበት። የሎጂስቲክ፣ የፋይናንስ፣ የጸጥታ ማስከበር የእነዚህን አይነት ነገሮች ድጋፍ እየሰጠ ያን ቡድን ስራውን በነፃነት እንዲሰራ ማድረግ ነበረበት እና ገብቶ ራሱ ግልጽነት በጎደለው መንገድ ጥቆማው እንዴት እንደተካሄደ አይታወቅ፣ ምልመላው እንዴት እንደተካሄደ አይታወቅ፣ ኮሚሽነሮች ብሎ ሲሾም ያው በዜና ላይ አይተናል። ከዚህ በፊት ብዙ ኮሚሽን ተቋቁመዋል። የድንበርና የምናምን ምናምን ኮሚሽን እየተባለ እንዲያውም አንዳንዶቹ እዚህ አሁን ከተመለመሉት ኮሚሽነሮች ውስጥ ካለፈው ምንም ካላደረጉ ኮሚሽን እየተባለ ሲቋቋም ከኖሮ ስማቸዋል። እና አሁን በዚያው መንገድ በተለመደው መንገድ ለመሄድ ግልጽነት በጎደለውና አካታች ባልሆነ መንገድ ተሎ ብሎ ትልቁን አጀንዳ በር ለመዝጋት የተደረገ sabotage ነው ይሄ እና በሚል ነው የሚቃወሙት። ሶስተኛው ገለልተኛ አይደለም ነው። ገለልተኛ ማለት ከፖለቲካ፣ ከሃይማኖት፣ ከማንኛውም ወገንተኝነት ነፃ የሆነ፣ ነፃ በሆነ መንገድ ከመንግስትም ተጽዕኖ ነፃ ሆኖ ማንኛውም በዚህ ውስጥ ያገባኛል የሚል ይሁንታ ያገኘ group ነው ይህን facilitate ማድረግ ያለበት በሚል ነው የሚቃወሙት። በአጠቃላይ ምንድን ነው፣ መንግስት ብቻውን የሄደበት መንገድ ትክክል አይደለም። National dialogue የሚለውን ትርጉም የሚያሳጣ፣ ሀገሪቱን እንደገና ወደ ብጥብጥ ውስጥ የሚከት፣ ችግር የሚጨምር እንጂ ለሀገራችን መፍትሄ የሚያመጣ አይደለም በሚል ነው ይሄንን national dialogue መንግስት በሄደበት መንገድ ትክክል አይደለም ተብሎ የሚቃወሙት። እና ለጊዜው ይሄ ነው ይሄ ጥያቄ። እንግዲህ ምናልባት ለሚቀጥለው የሚሄድበት ነገር እንዳልጨምር ብዬ ነው እና እዚህ ላይ ላቁም።
ጥሩ፣ መልካም። እንግዲህ ጥሩ ነገሮች እናነሱት። አቶ ይዘንድር በዚህ ላይ መጨመር የሚፈልጉት ነገር አለ?
ያ በደንብ ስለተባለ ወደሚቀጥለው ብንሄድ የተሻለ ይመስለኛል።
መልካም። የሚቀጥለው ነጥብ እንግዲህ ለእርሶ ነው። እንግዲህ የብልጽግና ባለስልጣናት አሸባሪ ብለው የፈረጇቸው ቡድኖች አሉ። የኦሮሞ ነፃነት ሰራዊትና የህወሓትን ቡድን አሸባሪ ስለሆኑ ከነዚህ ጋር ድርድር አያስፈልግም ብለው ወስነዋል እና ሀገራዊ ምክክሩ ከነሱ ጋር ድርድር ካልተደረገ ከማን ጋር ነው ሊደረግ የሚችለው?
እሺ፣ በጣም አመሰግናለሁ። ምንድነው እንትኑ ሀገራዊ ምክክር የሚባለው ነገር ዋና ዓላማው ምንድን ነው የሚለውን ነገር ነው ማንሳት ያለብን። ከዛ አንጻር ነው እነዚህን ጉዳዮች ልንመልሳቸው የምንችለው። ምናልባት በተናጠል አሁን እነሱ ኦነግ ሸኔ እና ህወሓት አሸባሪ ናቸው ብለው የፈረጇቸውን ከነዚህ ጋር በድርድር ጉዳያቸውን ሊፈቱ ይችላሉ። ግን ከኦነግ ሸኔ እና ከህወሓት በስተጀርባ በኋላ ያለ ህዝብ አለ። ማንም ሊክደው አይችልም። ይሄን እነዛ ህዝብ ደግሞ ቅድም ስንል እንደነበረው የህብረተሰቡ ሁሉም ጉዳዩ የሚመለከታቸው ያገባናል ብለው የሚያስቡ የህብረተሰቡ ክፍሎች መሳተፍ አለባቸው። አለበለዚያ ውጤታማ አይሆንም። Inclusive ወይንም አካታች አይሆንም። አካታች ካልሆነ ደግሞ ውጤት አያመጣም ብለን የተናገርነው ቅድም በመርሁ ደረጃ የተነሱ ጉዳዮችን ነው የሚጥሰው ማለት ነው። ስለዚህ አላማው በሀገር ውስጥ የተፈጠረን ግጭት ማስወገድ ወይም መፍታት፣ at least ወደ ተሻለ መንገድ ማምጣትና ለቀጣይ የተሻለ እርምጃዎቹ መንገድ ማስተካከል ነው የምክክር የሀገር አቀፍ ምክክር የሚባለው ዋና ዓላማው። ወይ ደግሞ ፖለቲካ ያለውን ፖለቲካዊ ቀውስ ማስተካከል እና ቅርጽ ይዞ እንትኑ የፖለቲካ ስርዓት ቅርጽ ይዞ እንዲሄድ እና ሰላም እንዲመጣ ከግጭት የጸዳ ፖለቲካ እንዲኖር የማድረግ ጉዳይ ነው ዓላማው። ዓላማው ይሄ ከሆነ ግጭት ውስጥ ከገቡባቸው አሁን ኢትዮጵያ ውስጥ ትልቁ ችግር የተፈጠረው ቀደም ሲል ኢህአዴግ ውስጥ በውስጥ ለውስጥ የተፈጠረው መፈረካከስ ቢሆንም ከዛ በኋላ ደግሞ ህወሓት ወደ መቀሌ ሄደ። ከዚህ በኋላ በዚህ በኩል ሀገር ውስጥ መሀል ሀገር ውስጥ ያለው ደግሞ ብልጽግና ነኝ አለ። በእነዚህ መካከል መካረር መጣና ችግሮች ተፈጠሩ። ወደ ጦርነት፣ እርስ በርስ ጦርነት ተገባ ማለት ነው። ትልቁ ግጭት ይሄ ነው፣ ሀገር እያጠፋ ያለ ማለት ነው። የእርስ በርስ ጦርነት የኢኮኖሚ እያወደመ ያለ። ስለዚህ ትልቁ ቅድም ግጭት መፍታት ከሆነ የሀገራዊ ምክክር ዓላማው እነዚህን አርቀህ አንወያይም፣ እነዚህ አሸባሪ ናቸው ስላልክ ብቻ በእንትን ስለወሰንክ ማለት አሸባሪነት ስም ነው የተሰጠው። Actually Actually እነዛ ድርጅቶች አሸባሪ ናቸው አይደለም የሚለውን በየትኛው መመዘኛ ነው የተመዘነው? በመንግስት ስለፈለገ መፈረጅ እና መተኮስ ስላለበት እነዛ ድርጅቶች ላይ እሱ ስለፈረጀ ነው እንደዛ የሚለው እንጂ እነዛም በሌላ በኩል መንግስት አሸባሪ ነው እያሉ ነው። አሁን የሚሆነው ምንድነው? ይሄኛው አሸባሪ ያኛው አሸባሪ ሲል በመካከል አገር እየታመሰ ነው። አገር ከሚታመስ ደግሞ ወደ ሰላም ውይይት ወደ አገራዊ ምክክር መተን ችግሮችን እንፍታ ወደሚል መጥቶ ይመስለኛል። እና የህወሀትንም ያገለለ፣ ኦነግ ሸኔንም ያገለለ፣ maybe ሌላውንም ህብረተሰብ ሌላውንም እንደዚህ የኦነግ ተላላኪ ነው የምንትን የህወሀት ተላላኪ ነው የሚሉትን ሁሉ ያገለለ አካሄድ በፍጹም ውጤታማ ሊሆን አይችልም። ሲጀመር ቅድም እንደተነሳው የምክክር ሀገራዊ ምክክር ኮሚሽን ብለው ያቋቋመው መንግስት ነው ያቋቋመው። መንግስት ያቋቋመው ኮሚሽን ደግሞ ከመንግስት ተጽዕኖ ነፃ ሊሆን አይችልም። በተጽዕኖ ስር ነው የሚኖረው። ይኸው ልክ አሁን እንደሚያደርጉት ማለት ከኦነግ ጋር ከህወሀት ጋር አንደራደርም፣ ሸኔ የሚባለው ጋር ማለት አልደራደርም የሚለው የሚመጣው የእነሱ interest የመንግስትን ፍላጎት በዚህ በሀገራዊ ምክክር አስጠብቆ የመሄድ ጉዳይ ስለሆነ ያንን እንትን achieve አድርገው ማለፍ ስለፈለጉ እዛ ጋር መደራደር አንፈልግም የሚል ነገር ይነገራል። በእርግጥ ጠቅላይ ሚኒስትሩ ህወሀት ጦርነቱን አቁሞ ወደ ድርድር ገባለሁ ካለ እኛም እንወያያለን በደስታ የምንቀበለው ሲሉ ተሰምቷል በምክር ቤቱ ሰሞኑን ባደረጉት ንግግር ማለት ነው። ምናልባት እንግዲህ ከዛ አንጻር ከታየ የአንዳንድ ባለስልጣናት ሌሎች ሊሆኑ ይችላሉ እንደዛ እያሉ ያሉት። Officially በጠቅላይ ሚኒስትሩ እንደዛ አይነት ነገር ሙሉ በሙሉ ባንሰማም ግን አልፎ አልፎ እንደዛ አይነት ነገር አለ። በተለይ በአማራ ክልል በኩል ያሉ ባለስልጣናት ህወሀትና ኦነግ ሸኔ የሚባል ጋር መደራደር የለብንም ብለው የሚከራከሩ ናቸው እስከ መጨረሻው፣ ያው የብልጽግና ፓርቲ ቢሆንም። ስለዚህ እነዚህን ያላካተተ ሌላውንም ሊያካትት ሌላውን አካቶ ችግር ሊፈታ አይችልም እና ዝም ብሎ ነገሮችን ማድበስበስ እና የራስን ፍላጎት እና ዓላማ በዚህ በምክክር ሰበብ ጭኖ ለማለፍ ስልጣንን አጠናክሮ ለመቀጠል የታቀደ ይሆናል እነዚህን ካላካተተ ማለት ነው። አመሰግናለሁ።
ጥሩ፣ እንግዲህ የሚቀጥለው ጥያቄ ለአቶ አወቀ ነው። ይህ እንግዲህ የሀገራዊ ምክክር በዚህ በሀገራዊ ምክክር የኢትዮጵያ ችግር ይፈታል ብለው ያስባሉ?
በጣም ጥሩ ጥሩ ጥያቄ ነው ጊዮን። እንግዲህ ይሄ የምክክር ጉባኤ ምናልባት መፍትሄ ያመጣል ተብሎ ለሁሉም እድል ለሀገሪቱም፣ ለህዝቡም፣ ለመንግስትም መፍትሄ ያመጣል ተብሎ ነው ሁሉ ጥረት የሚደረገው እና ኳሷ ከመንግስት እጅ ላይ ነው ያለች። መንግስት ይህን ጉዳይ ትኩረት ሰጥቶ የህዝብን ድምፅ ሰምቶ ይሄ ሁሉ ተቃውሞ መንግስትን በመጥላት አይደለም፣ ትክክለኛ ስላልሆነ ነው እና የህዝብን ድምፅ አዳምጦ ወደ ህዝብ ለህዝብ ጆሮ ሰጥቶ በትክክለኛ ውጤታማ ሊሆን ወደሚችልበት መንገድ እንደገና ተመልሶ ግልጽና ሁሉን አካታች ገለልተኛ ሆኖ እንዲካሄድ ማድረግ ከቻለ እድሉ አለ፣ ወደ ሰላም የመሄድ እድሉ አለ። መንግስት ግን በ defensive በሆነ መንገድ ራሱን ለመከላከል ስልጣኑን ለማሰንበት፣ እንግዲህ በነገራችን ላይ ይሄ መንግስት የድሮ የአምባገነኑ ኢህአዴግ ቁራጭ ነው። አሁን ብልጽግና ብሎ ስሙን ይቀይር እንጂ በዚያን ጊዜ ወንጀል ሲሰሩ የነበሩ አሁንም ደግሞ ወንጀል እየሰሩ ያሉ የወንጀለኞች ጥርቅም ነው እና በ27 ዓመታት ውስጥ ከተሰራው ሺህ ጊዜ እጥፍ ወንጀል የሰሩ ወንጀለኞች የተሰባሰቡበት group ነው ይህ ብልጽግና የሚባል ስሙን ቀይሮ። እና ዋናው ስጋታቸው እንደዚህ ትልቁን የህዝብ አጀንዳ ተለሮ ጠልፈው ወስደው እንደዚህ አደብዝዘው በማስቀረት እነሱ ስልጣን ላይ ለመኖር እና ሰላም ከመጣ እነሱ ወደ ፍርድ የሚቀርቡበት ሁኔታ ሊመቻች ስለሚችል ያችን ለመከላከል ዘላለም የኢትዮጵያ ህዝብ ሲበተን፣ ሲገደል፣ ሲፈናቀል፣ እርስ በርሱ ሲጨራረስ መኖር አለበት። እነሱ ደንታ ያላቸው እነሱ ብቻ በስልጣን ላይ በሰላም ይኑሩ። ኢትዮጵያም ተቆራርጣ ትለቅ። አንድ መንደር ብትቀር ያችን እስኪ እየገዙ መኖር ይችላሉ። አገሪቱን አስደፍረዋል፣ ህዝቧን አስጨፍጭፈዋል፣ በዳር ድንበሯን አላስከበሩ። መንግስት አይደሉም እኮ፣ ወራሪዎች የባንዳ group ኦች ናቸው። እና እነዚህ በዚህ አይነት መንገድ ነው እንግዲህ አዳፍነው ሊተውት የሚፈልጉት። ዋናው ይህንን national dialogue ሊጠቀሙበት የሚፈልጉት በአሁን ባሰቡት መንገድ እየሄዱ ባሉት ከሄዱ፣ እንዳልኩት ቅድም በኮሚሽነር ስም የሰየሟቸው ሰዎች ከድሮ ምንም ካላደረገው ኮሚሽን ኮሚሽን እያሉ ሾሙት ውስጥ ያሉ ሰዎች ናቸው በሙሉ ደግሞ አሁን መልሰው ያስገቧቸው እና ምንም ጥቅም የሌለው አድርገው አሁንም የብልጽግና መዋቅር ተጠቅመው ልክ ከወረዳ እስከ ቀበሌ በወረደ መዋቅር በዚያ ወርደው አወያየን ብለው የተለመደ ድራማ ሊያሳዩን ነው የሚፈልጉ። ምርጫው ምኑ እንደሚያደርጉት አሁን ነፍሰ ገዳይ ምናምን እንትን እያደረጉ ህዝቡ እንደሚያሰቃዩት በዛ መንገድ ነው የሚያደርጉት። እና ይሄንን አድርገው እንግዲህ ዋናው ይሄንን እንደገና በ process ኡ በሂደቱ አንደኛ የፖለቲካ pressure ኡን ይሄን ጫናውን ትንሽ ለመቀነስ የውጩንም ሀገር ውስጥ ያለውንም ነው። ሁለተኛው ደግሞ እና ዋናው ትንሽ ጊዜ መግዣ ነው። ጊዜ መግዣ እና የራሳቸው መዘጋጃ አድርገው ወደ ጦርነቱ ወደ አውዳሚው ነገር የሚመለሱ ይመስለኛል። እና ይሄ ደግሞ የጥፋት መንገድ ነው። ማንም አትራፊ አይሆንም። እነሱም ይጠፋሉ፣ አገርም ትወድማለች፣ ትበተናለች። ይሄ አጥፍቶ መጥፋት suicide ነው እንግዲህ የሚሆነው። እና እንግዲህ እኔ ብልጽግና የሚባል እንዳልኳችሁ የአምባገነኖች የወንጀለኞች መንጋ ስለሆነ የኢትዮጵያ ሕዝብ በዚህ ላይ ምንም አይነት መሸወድ የለበትም። ዳግም እርስ በርሳችን እየተባላን የእነሱን እድሜ ለማሰንበት ችግር ውስጥ መግባት የለብንም። እና ይሄን አውቆ ከዚህ በኋላ እዚህ የበለጠ እድል ይሄን እድል እንዳንጠቀም እነሱም ላለመጠቀም ወንጀላቸው እንዳይገለጥ ይሄን ያህል በህዝብ መከራና ሲኦል እየወረደ እንዲኖር በግዴለሽነት ሊቀጥሉ ስለፈለጉ ታግሎ እነዚህንን ማስወገድ ነው እንግዲህ መፍትሄው የሚሆነው። እንግዲህ ይሄ chance መጠቀም ካልፈለጉ ለዚህ ደግሞ ወታደሩ የወር ደመወዝ ሳይበላ በምርኮኛ embarrassing በመቶ ሺህ የሚገመት ተሰልፎ እንደ ከብት ከመነዳትና በየሜዳው ሬሳው ወድቆ የአውሬ ራት ከመሆን እሱ ላይ ነው አዙሮ መሳሪያ እንትን ማድረግ መላቀቅ ያለበት። After all ለኢትዮጵያ ህዝብ ለኢትዮጵያ ነው ወይንስ ለብልጽግና ባለስልጣን ለወንጀለኞች ነው ይህን ያህል ህዝብ የሚወድመው? አገር ንብረት ይሄ ሁሉ የሚወድመው ለምንድን ነው? እና ይሄ እድል ለነሱ ነው። ይሄን መጠቀም ካልፈለጉ የኢትዮጵያ ህዝብ በአንድ ሆኖ ታግሎ እነዚህን ማስወገድ ካልሆነ በስተቀር ችግሩ መቀረፊያ የለውም። አያበቃም። የሰው ሞት፣ የህዝብ መፈናቀል፣ የህዝብ መዘረፍ፣ የህዝብ መሰቃየት፣ የሀገር ክብር መደፈር፣ በወራሪ ኃይል የሱዳን ወራሪን ያህል መጥቶ መግባት ለነሱ ደንታቸው አይደለም፣ ምንም አይደለም። የኤርትራ ወታደር ለነሱ ገብቶ የኢትዮጵያ ህዝብ እያሰቃየ እየዘረፈ እየደፈረ እየሄደ ለነሱ ምናቸው ማለት እነሱ ስልጣን ላይ መኖር ስለሚፈልጉ እየዞሩ እንዲህ አይነት ይሄ እንግዲህ ሎተሪ ነው ለነሱ። National dialogue ማለት ውይይት እኮ ነው፣ ምክክር እኮ ነው። ቁጭ ብሎ ያው ሰጥቶ መቀበል በቃ እንተወው በቃ ተብሎ እኮ አብዛኛው እኮ በመተው እንዲያበቃ ነው። ይሄ ሁሉ እኮ እነሱንም ነፃ የሚያወጣ ነው። እና ይሄን አንጠቀምም ካሉ በቃ በአንድ ሆኖ ታግሎ ማስወገድ ነው። እኔ ከዚያ የተሻለ እንትን የለኝም። ከዚህ እንግዲህ አይተነዋል መከራው፣ የበለጠ ጣጣ ውስጥ የበለጠ ውድመት፣ የበለጠ በመቶ ሺዎች በሚሊዮን የሚገመት ህዝብ ውድመት እና ዘላለም ስቃይ ነው ሊቀጥል የሚችለው። እና እንግዲህ የህዝቡ ውሳኔ ነው ከዚህ በኋላ። በጣም አመሰግናለሁ። ግን
መልካም፣ ጥሩ ማብራሪያ ነው የሰጡት አቶ ይዘንድር። በዚህ ላይ መጨመር የሚፈልጉት ነገር አለ?
ያ ትንሽ ነገር ልበል። ምንድነው እንትኑ በዚህ አካሄድ ሀገራዊ ምክክሩ ውጤት ሊያመጣ ይችላል ወይ፣ ኢትዮጵያ ውስጥ ውጤት ሊያመጣ ይችላል ወይ የሚለው ነው ዋና ነጥቡና እንደኔ ከላይ ካየናቸው መርሆቹ ጋር ስለሚጋጭ ሊሆን አይችልም። የምክክር ኮሚሽን የምን ምን የሚለውን ነገር ሙሉ በሙሉ መንግስት ካቋቋመው፣ ሰዎቹን መልምሎ ሹመት ከሰጠ፣ አብዛኛው እንዲያውም ህዝብ ይጠቁም ተብሎ ህዝብ ከጠቆማቸው ሶስት ነው ምናምን ነው የተካተቱት። ስልጣን ከተሰጣቸው ሹመት ነው የተሾመው። ሹመት ከተሾመ ተሿሚ ለሿሚው ነው የሚያገለግለው እንጂ መፍትሄ እንትን የሆነ በትክክል ገለልተኛ ሆኖ ሊቀጥል አይችልም። ስለዚህ ከመጀመሪያው ሀገራዊ ምክክር ያስፈልጋል፣ ያስፈልጋል፣ አዎ ያግባባናል። ከዛ በኋላ ማነው መምራት ያለበት፣ እንዴት ነው መሄድ ያለበት የሚለው ግን በጣም በተቃራኒው ነው የሄደ።
መንግስት በራሱ ሀገራዊ ምክክር አመጣለሁ ብሎ ነው የሚሄደው። እሱ ራሱ በራሱ ፖለቲካ system ነው የሄደው፣ በራሱ አካሄድ ነው። ስለዚህ የሀገራዊ ምክክር መርሆችን ስለማያሟላ የፈለገ ያክል ቢኬድ ምንም አይነት ለውጥ ሊያመጣ አይችልም ማለት ምንም አይነት። ከአሁኑ ብዙ የፖለቲካ ፓርቲዎች አልተቀበሉትም። ብዙ በጉዳዩ interest ያላቸው አካላት አልተቀበሉትም። አካሄዱ ትክክል ስላልሆነ እኛ አንሳተፍበትም ብለዋል ብዙ የፖለቲካ ፓርቲዎች። ትክክልም ናቸው። ምክንያቱም ገለልተኝነት፣ አካታችነት ምናምን የሚባሉት ስለሌሉበት ማለት ነው። ስለዚህ በዚህ መንገድ ከተካሄደ ያው የምንድነው ይሄ የተለያዩ ኮሚሽን ያዋቅራል መንግስት ለሆነ ነገር ሲፈልግ፣ እንደነዛ መቁጠር ነው። ልክ እንደ ሰብአዊ መብት ኮሚሽን፣ እንደ ምርጫ ቦርድ ምናምን እንደሚባለው ነው። ሌላ እንትን የለውም። ሹመቱ ምኑም ምኑም መንግስት ስለሆነ ማለት ነው። በሀገራዊ ምክክር የመንግስት ሚና ምንድን ነው መሆን ያለበት? በቅንነት ህዝቦች በነፃነት ማለት እንትኑ የዜጎቹ በነፃነት ተወያይተው የመሰላቸው ምክክር ተመካክረው የሆነ ድምዳሜ ላይ እንዲደርሱ ነው። መንግስት መልቀቅ አለበትም ከተባለ መልቀቅ መቻል አለበት፣ መወገድ አለበት። በቃ መንግስት ይልቀቅ፣ ሌላ ነው የሚያስፈልገን ከተባለ ያን መቀበል ነው ያለበት። ስለዚህ እንደዛ አይነት ነገሮችን ከወዲሁ ለመቆጣጠር፣ እንዳይፈጠሩ ለማድረግ እሱ የሚፈልጋቸውን፣ መንግስት የሚፈልጋቸውን ብቻ እየሾመ መንግስት በሚፈልገው አካሄድ እየሄደ እንደዚህ በችግሩ በድርድር ይፈታል ተብሎ የሚታሰብ አይመስለኝም። ማለት በምክክር መፍትሄ ይመጣል የሚለው ነገር አይታየኝም።
መልካም፣ እንግዲህ እኔ የያዝኳቸው የመወያያ ነጥቦች በሀገራዊ የምክክር መድረክ ዙሪያ ይህን ይመስል ነበር። ቀረ ወይም አልተነሳም የምትሉት ነገር ካለ መጨመር ትችላላችሁ። እድል ልስጣችሁ።
እሺ፣ ይቅርታ። መንግስት ቅድም መጀመሪያ ላይ የተናገርኩት አንድ ነገር አለ። አብዛኛው ይሄ የፖለቲካ crisis የመጣው መንግስት የፈጠረው ነው እና መንግስት የፈጠረው ነው እና መንግስት ደግሞ ራሱን እንግዲህ የሚያጋልጥና ራሱን ወደ ችግር ወደ እንትን የሚከት ስለሆነ ያለ መከላከል ብሎ ያው የሚያደርገውን ነገር እያየን ነው። እንግዲህ አብዛኛው የምናየው ነገር ምንድን ነው? አንድ ሁለት ድርጅቶች ይመስለኛል እንደው እንጃ ያየሁት ይህንን national dialogue መንግስት በሄደበት መንገድ እንቀጥላለን ብሎ የተናገሩ አብንና ዜማ የሚባሉ ናቸው። እና እነሱ ደግሞ ምንም ከብልጽግና በር ላይ ሆነው ፍርፋሪ የሚጠብቁ የብልጽግና አካል ናቸው እንጂ ተቃዋሚም አይደሉም፣ የኢትዮጵያ ሕዝብ የሚያስቡ አይደሉም። እና የወንጀሉም ተሳታፊ ናቸው፣ የጥቅሙም ተካፋይ ናቸው። እና እነሱን ተከትሎ እንትን ማለት የሚቻል አይመስለኝም። እንደ ተቃዋሚም እንደ ጥሩ ሀሳቢም ለኢትዮጵያ የሚታሰቡም አይደሉም። እንግዲህ ዋናው ቅድም እንትን ያልኩት በደጋፊዎች ብቻ ተመክቶ መንግስት ትንሽ በቃ ከሱ ጎን ሆነው ፓርላማ እየገቡ የሚተኙ ሰዎችን ሰብስቦ በቃ ይሄ ድጋፍ አለኝ በሚል ዝም ብሎ በጉልበት ሊሄድ የፈለገው መንገድ ስላለ የማይሳካ ነው። እና አሁን ደግሜ ደጋግሜ እንትን ምለው በተለይ በዚህ መንግስት ብዙ መስዋዕትነት የከፈሉ ህዝቦች አሉ። ብዙ የመኖር ህልውናቸው ያልተከበረ፣ እንደ ሀገር እንደ ሁለተኛ ዜጋ የተቆጠሩ፣ ንብረታቸው ተወሮ የመኖር መብታቸው ተደፍሮ እንደ ሀገር እንደ ሌላ ዜጋ ተቆጥረው የሚሳደዱ አሉ እንደ አውሬ። እና እነዚህ ሁሉ ችግራቸው ሊቀጥል ነው ማለት ነው። እና የኢትዮጵያ ህዝብ ዳር እስከ ዳር ይሄ ችግር የኔ የዛ የምናምን የሚባል ነገር የለም። ይሄ መንግስት ለማንም አይሆንም፣ እንዳልኩት ለሀገሪቱም አይሆንም። እና ዳር እስከ ዳር ተባብሮ ይሄ መንግስት ለማስወገድ መስራት አለበት። ይሄ መንግስት በፍጹም ለዚህ መልካም የሆነ አስተሳሰብ የለውም ለኢትዮጵያ ህዝብ፣ ለኢትዮጵያ አንድነት። ኢትዮጵያ ኢትዮጵያ እያለ የሚያወራው ዝም ብሎ fake ነው። የኢትዮጵያን አንድነትና የኢትዮጵያን ህዝብ በጎነት ፈልጎ አይደለም። ዋናው ቅድም ያልኩት ነው። አንደኛ ስልጣኑን ማሰንበት ነው። ሁለተኛ በወንጀል ተጠያቂ ላለመሆን ነው defend እያደረገ ያለው። እና በዛ ላይም ደግሞ እየገደለ በግጭት ውስጥ ተጠልሎ መኖር ነው የሚፈልገው። ይህንን dialogue የሚፈልገው የፖለቲካ ማስተንፈሻ፣ ማስታገሻ፣ የጊዜ መግዣ ምናምን ነው። እንደዛ አይነት game ነው እየተጫወቱ ያሉት እና ህዝቡ በዚህ መታለል የለበትም ነው ምለው እና ይህንን ለማጥበቅ ፈልጌ ነው።
መልካም፣ እንግዲህ አቶ አወቀ ጊዜዎትን ሰውተው ማብራሪያ ለመስጠት እዚህ አየር ሰዓት ላይ በመገኘቶት በእኔና በጃኖ ቅማንት ሚዲያ ስም ከልብ አመሰግናለሁ። በቀጣይ በተለያዩ ጉዳዮች እስከምንገናኝ መልካም ጊዜ ይሁንልዎት።
አመሰግናለሁ። Thank you።
የተወደዳችሁ ተመልካቾቻችን ለዛሬ የነበሩ እነዚህን ይመስሉ ነበር። መልካም ቆይታ ይሁንላችሁ።